ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን ባላችሁበት የምድር ዳርቻ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እኔ በጣም ደህና ነኝ። እንደምታውቁት እንግዲህ ሚዲያው ቤተ ማርያም ነው። ቤተሰብ ያልሆናችሁ ሰዎች አሁንም ሁልጊዜ እንደምናሳስበው subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ይሄ መርሃ ግብር ለሌሎች እንዲዳረስ share በማድረግ ሚዲያውን አበረታቱ። እንግዲህ ዛሬ እንድንመለከታቸው ወይም የራሳችንን ትዝብቶች እንድናስቀምጥ ብዬ ያዘጋጀኋቸውን አስተማሪ ቪዲዮዎችን እንመለከታለን። በእነዚህ ቪዲዮዎች ላይ ደግሞ የራሳችንን እይታ እናስቀምጣለን ማለት ነው። ትውልድ ከተለያዩ ነገሮች እንዲለይና እንዲህ አይነት አሉባልታ ወይም ደግሞ ቀልድ የሚመስሉ ነገር ግን ልምምድ አድርገናቸው ሕይወታችንን ወደ አልሆነ አቅጣጫ እንዳይከቱ ሰዎች እንዲጠነቀቁ ሰዎች ውስጥ ጥቂት ጥቂት ነጥቦችን ለማስቀመጥ ያክል የተዘጋጁ ቪዲዮዎች ናቸው። ወደ ቪዲዮዎቹ እናልፋለን። እንግዲህ እንደተመለከታችሁት ነው። ይሄ ልጅ እንግዲህ አሁን ደግሞ በአዲስ ውዝዋዜ መጥቷል ማለት ነው። ቀደም ባለው ተመልክታችሁታል። እንግዲህ በኦሮመኛ ሙዚቃ እንዴት ይጨፍር እንደነበር አይታችሁታል። ከዛ እንደገና ደግሞ አሁን ምንድነው በአማርኛ ሙዚቃ እየጨፈረ ነው እንበለው። አሁን እዚህ social media ው ላይ በቃ በጣም ወከባ አብዝቷል እና እንደው እግዚአብሔር ለበጎ ያርግለት ማለት ፈልጋለሁኝ። ምን ለማለት ፈልጌ እኔም ቪዲዮ ያመጣሁት አሁን ኢየሱስ ክርስቶስን በጣም ያወቅኩት በጣም ያገኘሁት እንደው ጴንጤ ላይ ነው ምናምን የሚል ወከባ አይታችኋል። አንዳንድ ጊዜ እኔ ይገርመኛል። ይሄ ጭንቅላታቸው ዞር ያሉ ሰዎች ቀጥታ ምን የሚሆኑ ጴንጤ የሚሆኑ ይመስልኝ።
ነው የሚያሟልጨኝ? አረ ምንድን ነው የሚያዳልጠኝ? አረ እንዴት ቻልኩበት? አረ እንዴት ቻልኩበት?
እና በጣም ፉን ፉን አብዝቷል social media ላይ እና እግዚአብሔር ይማርህ ወደ ቀድሞ ልብ ይመልስህ እላለሁኝ። ወደ ቀጣይ ቪዲዮ ልውሰዳችሁ።
ዛሬ ስራ ቦታዬ ሰምቼው በጣም ከገረመኝ ነገር አንዱን ላካፍላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ኢየሱስ ጌታ ነው ብለው የሚመሰክሩትን ሰዎች አታባረርም። በጣም የማይመስል ምእመኑ ራሱ ማለት ነው ከምእመኑ አይምሮ ውስጥ ያስገቡት ነገር ከእውነት የራቀ ነው። ታዲያ ብዙ ወንድሞቻችን አሁን ኢየሱስ ክርስቶስ ጌታ ነው ስላሉ ነው እየተባረሩ ያሉት እንጂ የእውነት ማርያም ማርያም ቢሉ ኑሮ አይባረሩም ነበር። ይህም የማይካድ እውነት ነው። ስለዚህ ቤተክርስቲያኗ ክርስቶስ ኢየሱስ ጌታ ነው የሚሉትን እያባረረች አታባረርም። ገንዘብ ፈልገው ነው፣ ጥቅም ፈልገው ነው ምናምን እዚህ ግባ የማይባል ምክንያት። ሁሉም ሰርቶ ነው የሚያድረው፣ ሰርቶ ለፍቶ ነው የሚያድረው እንጂ እንደውም ለጥቅም ከተባለ ኦርቶዶክሱ ቤት ነው ሁሉም ነገር ያለው እና እንደው ከህዝቡ አይምሮ ውስጥ የማይመስል እውነት እውነት የሚመስል ውሸት ባታስገቡ መልካም ነው። ሰዎች እየወጡ ያሉት ለምን ኢየሱስ ትላላችሁ እየተባሉ እንጂ ሌላ ምንም ምክንያት ኖሮ
አሁን ይህችን እህት ምን ትሏታላችሁ? የመጀመሪያው ማህተም አስራለች፣ ኦርቶዶክስ ነው የምትመስለው። የመጀመሪያው ይሄ የፕሮቴስታንት ወንድምና እህቶቻችን technical ወይም ደግሞ ቴክኒክ ይባላል። በጣም ቴክኒካውያን ናቸው። አይታችሁ ከሆነ አነጋገራቸው በጣም ልዝብ ያለ ነው። እንደገና ደግሞ ቀናይነት ያላቸው መስለው ለእግዚአብሔር ነው የሚናገሩት። ለእግዚአብሔር ቀኑ እንዲባሉ አድርገው የሚናገሩት እና ልዝብ ናቸው። በጣም ከባድ ነው አካሄዳቸው ማለት ነው። አሁን ይህም ቪዲዮ ለምን አቀረባችሁት ብላችሁ ከጠየቃችሁኝ የመጀመሪያው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ የቤተክርስቲያን መሰረት ነው። ኢየሱስ ክርስቶስ የቤተክርስቲያን ራስ ነው። ኢየሱስ ጌታ ነው ብለው በመናገራቸውና ኢየሱስ በማለታቸው ነው ብዙዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡት ብላ ነው የተናገረችው። አንቺ ቤተክርስቲያን ስትመጪ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ስጋውና ክቡር ደሙ ለምእመናን ይሰጣልና እንደው የማን ሲባል ሰምተሽ ታውቂያለሽ? ይህንን ልጠይቅሽ እፈልጋለሁ። አንደኛ። ሁለተኛ ደረጃ ሰዎች በማናውቀው ነገር ገብተን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለን ባንናገር በጣም ጥሩ ነው ብዬ አስባለሁ። ሲቀጥል ብዙ ጊዜ መጻሕፍትን ያለመረመሩ ወይም ደግሞ ቤተክርስቲያን በር ላይ ደርሰው ይመለሱ የነበሩ በሆነ አጋጣሚ ከሆነ ጉዳይ ጋር shift ካደረጉ በኋላ መልሰው የሚለጠፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። አያችሁ፣ በጥላቻም ቢሆን በማንኛውም መንገድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተመርኩዘው ነው ነገሮችን attack አድርገው ነው መናገር የሚፈልጉትና ይገርመኛል። እኔ እንደው መለወጥ አሁን እንደው ሰው ተለወጠ ከተባለ እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምርኩዝ አድርጎ መለወጥ አለ? ምርኩዝ አድርጎ ስላችሁ በስድብ ማለት ነው። ሰዎችን እያጥላሉ፣ ወንድምን እየጠሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመስደብ ኢየሱስን አግኝቼዋለሁ የሚል አስተምህሮታችሁ በጣም ሁሌ ያስቀኛል። እና እህቴ በእውነት ደግሜ እላለሁኝ ጌታ ይወድሻል። ለምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ይሰጣል። አየሽ፣ በተግባር ይሰበካል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። የሰው ልጅ ስጋ ካልበላችሁ በራሳችሁ ሕይወት የላችሁም፣ ሕይወት ይበዛላችሁ ዘንድ እኔ መጥቻለሁ። ስለዚህ ሕይወታችን ክርስቶስ ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕይወት ኢየሱስ ክርስቶስ ነው። ይህንን ደግሞ እስኪ ኑ ጠይቁን። እንቀጥላለን።
የረዳኝ ጌታዬ ነው መከራዬን ያስረሳኝ፣ አስጨናቂው ኑሮዬን ከትቢያ ላይ ያነሳኝ፣ ከእንግዲህስ በነፃነት ሳልሳቅ
እንዴ እኒህ ደግሞ ወንድ ናቸው ሴት ነው? ምንድን ነው? ቡና አፍልተው ነው እዛው ቡናው አጠገብ ጉድ ጉድ እያሉ ይመስለኛል። እና ምን እንበላቸው አሁን እኒህን? አሁን ይሄ ምን ማለት ነው? ጠምጥመዋል እማሆይን እንዳንላቸው ያው ጺም ነገር አላቸው ይመስለኛል። እና በጣም ስላስገረመኝ ነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አልባሳት በመልበስ ልጆቿን ተሳዳቢ ለማድረግ አያችሁ፣ የሚታወቁ አልባሳትን የቤተክርስቲያኗን ነዋይ ቅድሳትን በማድረግ ከቤተክርስቲያን ነው የወጣ ነው፣ አሁን ወደ ፕሮቴስታንት መተናል በሚል attack እያደረጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልጆች በማናደድ ተሳዳቢ ናቸው ለማስባል የሚጠቀሙ ቴክኒክ ነው ይሄ። አሁን ኦርቶዶክሳውያን እንድትነቁ ነው። የመጀመሪያው ነገር ሳትሳደቡ ስህተታቸውን ማሳየት፣ ሳትሳደቡ ኑፋቂያቸውን ማጋለጥ፣ ሳትሳደቡ እውነትን መግለጥ። አያችሁ፣ ህዝቡ አይምሮ አለ፣ ይመዝናል። እንዲህ እያደረግን ትምህርታቸውን ይሄ የአምልኮ መልክ ያላቸው ይመስላሉ፣ ግን ኃይሉን የካዱ ናቸው ይላል መጽሐፍ። የካዱ እንደሆነ ምንም አይነት ሞገስ ጸጋ ምንም እንደሌለ የተገፈፈ እንደሆነ በእግዚአብሔር ቃል ይህንን ነገር ማድረግ ማፍረስ ያስፈልጋል። እና ኦርቶዶክሳውያን የኦርቶዶክስን አልባሳት ለብሰው ስታዩ፣ ንዋየ ቅድሳቷን ሲጠቀሙ ስታዩ አትናደዱ፣ አትሳደቡ። ግን ትምህርታቸው ሐሰት እንደሆነ ለሌላው ትውልድ ምን አድርጉ አሳዩ ማለት ነው። ስለዚህ እኔ የምሰራቸው ቪዲዮዎች ዓላማው ይሄ ስለሆነ ይሄንን ትኩረት እንድታደርጉ ፈልጋለሁ። ወደ ሌላው ልውሰዳችሁ።
አንዴ ጨምሩልኝ ሞራል።
አብርሃም እዚህ ብዙ ደጋፊ የለውም፣ ማለት የክፍለ ሀገር ልጅ ስለሆነ። ግን አልጨረስኩም። የምትደግፈን ቅድስት አርሴማን ይዘን መተናል።
ዘፋኙም ዳኛውም Audience ኡም ለእርዳታ የመጣችሁም ኦርቶዶክሳውያን ናቸው። ቤተ ክርስቲያኒቱ በሌሎች ነገሮች ላይ ያላትን አቋም በዘፈን ላይ ለምንድን ነው ያላላችሁ? በዘፈን ላይ፣ በመጠጥ ላይ፣ በጭፈራ ላይ፣ እንደዚህ በተለያዩ ነገሮች ላይ ለምንድን ነው አቋሟ ይላለው? እንዴት ነው at least አንዱ እንኳን ነቅቶ አይሆንም ከሃይማኖታችን ጋር የማይለው? ጭራሽ ለእርዳታ ቅዱሳንን ይዘን መተናል፣ አርሴማ ልትረዳን። ብዙ ዘፋኞች ታውቃላችሁ፣ ብዙ ዘፋኞች ከዘፈኑ በኋላ የረዳኝን እግዚአብሔርን ይላሉ፣ እመቤቴ ማርያምን አመሰግናሉ ይላሉ። እውነት እንደዛ ነው? ይሄ ነገር መስተካከል የለበትም ወይ? ለምንድን ነው black and white በቃ ዘፈን ላይ ያላት strict የሆነ አቋም፣ መጠጥ ላይ ያላት strict አቋም የሌላት ለምንድን ነው ቤተክርስቲያኒቱ? ሌሎቹን ለመክሰስ ኢየሱስ የሚሉትን ወንጌልን የሚናገሩትን አስተማሪዎችን መምህራንን የምታሳድደው ቤተክርስቲያን ለእነዚህ ሰዎች ጉያዋን ግን ከፍታ መቀመጧ ምንድን ነው የሚያሳየው? በነገራችን ላይ ኃጢአተኞች ከቤተክርስቲያን ይውጡ ማለት አይደለም። ቤተክርስቲያን የኃጢአተኞች ነው፣ የበደለኞች ነው። መጥተው የሚመለሱበት፣ የሚታረሙበት፣ የሚማሩበት ነው። ነገር ግን ልክ እንደ መኖሪያ ቤት normal በሆነ ህይወት የሚወጡበት፣ የሚገቡበት፣ የማይታረሙበት ግን ከሆነ ግን በጣም አስቸጋሪ ነው። ስለዚህ ቤተክርስቲያን በዚህ ላይ ያላት አቋም ይህ መሆኑ ኦርቶዶክሳውያን በዚህ ላይ የሚሰማችሁ ስሜት ምንድን ነው? እናንተስ ይህንን ትደግፋላችሁ? ዘፋኝ ለእርዳታ አርሴማን ይዞ ሲሄድ ዘፈኑን የሚዳኘው ኦርቶዶክስ ነው። Audience ኡ መስቀላቸውን አድርገው እሪ ያሉ ሲጮሁ ማለት ነው። ደግሞ እንደዚህ አይነት ሰዎች ስለ ወንጌላውያን አማኞች መዝሙር ለመናገር ትንሽ አይከብድም?
መልካም፣ እንዳያችሁት ነው ቪዲዮ። እንግዲህ ሁለት ሀሳብ ነው ያለው። ይሄኛውን እመጣበታለሁ። እንግዲህ የመጀመሪያውን ላንሳ። የመጀመሪያው ምንድን ነው? እንግዲህ ተወዳዳሪውን አይታችኋል። ዳኛ ከፊት ለፊት አለ። እንግዲህ ዳኛው ደግሞ ተነስቶ እኛ የምትደግፈንን ይዘናል ብሎ ስዕል አድኖ አንስቶ የቅድስት አርሴማን ስም ወይም የቅድስት አርሴማን ስዕል አድኖ ተመልክተናል። እዚህ ላይ አንዳንድ ሰዎች ይሄንን ከኦርቶዶክሳውያን አማኞች ጋር attack ለማድረግ ወይም ደግሞ ኦርቶዶክሳውያን ጠጪዎች ናቸው፣ ዘፋኞች ናቸው የሚል ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈንን እንደምትፈቅድና መጠጥ እንደምትፈቅድ አድርጎ የተናገሩ ሰዎች በብዙ ቦታ ላይ ተመልክቻለሁ። ይሄ ፈጽሞ ከእውነት የራቀ ነው። የመጀመሪያው ማንም ሰው የመረጠውን መሆን ይችላል፣ የፈለገውን መሆን ይችላል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ዘፈን ኃጢአት ነው። አራት ነጥብ። መጽሐፍ ቅዱስ ይሄንን ምን ይላል? ያወግዛል። ሰዎች የፈለጉትን መሆን ግን ይችላሉ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው ብሎ መናገር ይሄ ነውር ነው፣ ነውር ነው። ስለዚህ ያሬድ ነጉ የሚባለው አርቲስት የቅድስት አርሴማን ስዕል አድኖ አንስቶ ስለተናገረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈንን አታወግዝም፣ መጠጥን አታወግዝም ማለት ይሄ ከእውነት የራቀ እንደሆነ እንዲያዝልን እንፈልጋለን። ኦርቶዶክሳውያን እዚህ ላይ ብዙ ጊዜ አንዳንድ ጊዜ የምንጠራበት የምንሆነውን ነገር በደንብ ለይቶ ማወቅ ያስፈልጋል። ጸበል ቦታ ሄደን የተለያዩ ነገሮችን እናደርጋለን። እነዛን ነገሮች ማቆም ያስፈልጋል። ምክንያቱም ቤተክርስቲያን ጋራ ገዳማት ጋራ የሚደረጉ ነገሮች እነሱ ፍጹም ስህተት እንደሆኑ መናገር እንፈልጋለን። የአማኞችን ችግር የቤተ ክርስቲያኗ ችግር አድርጎ ግን መናገር ነውር ነው። ይሄ በዚህ ሊታረም ይገባዋል። አሁን በተለያዩ social media ላይ የምታራግቡ ሰዎች፣ ምክንያቱም ለመፍረድ አትቸኩሉ፣ ለመፍረድ አትቸኩሉ። ሰው ስመ እግዚአብሔርን ጠርቶ ከኃጢአት ይወጣል። ሰው የቅዱሳንን ስም ጠርቶ በቅዱሳን ምልጃ አምኖ ከነበረበት ነገር ይወጣል። ስለዚህ እነዚህ ሰዎች በየትኛውም ስራ ላይ ሊሆኑ ይችላሉ፣ ግን በእምነታቸው አንድ ቀን ወደ እውነት፣ ወደ ቤተክርስቲያን አስተምህሮ፣ ወደ ትክክለኛው አቋማቸው ይመጣሉ። ምክንያቱም እግዚአብሔር መሐሪ ስለሆነ ማለት ነው። ስለዚህ እግዚአብሔርን ተስፋ ማድረግን፣ የእግዚአብሔርን ስም መጥራትን፣ ሰው የሆነ ነገር ሲሳካለት ስመ እግዚአብሔር ሲጠራ አይ ይሄ ስፍራው እንዲህ ስለሆነ ለምን ጠራ አይባልም። ለምን በሞት ጥላ ውስጥም ሆነን የእግዚአብሔርን ስም እንጠራለን። ለምን? ለመውጣት፣ ከዛ ለመውጣት። ለምን መጽሐፍ ሲናገር የጌታን ስም የሚጠራ ይድናል። የጌታን ስም የሚጠራው በምንድን ሁኔታ ነው? ጭንቅ ሲደርስብን፣ መከራ ሲደርስብን፣ የትኛውም ቦታ ላይ ሆነን የእግዚአብሔርን ስም እንጠራለን። ለምን? እንዲያወጣን። ስለዚህ እነዚህ አርቲስቶች የትኛውም ቦታ ላይ ሆኖ የእግዚአብሔርን ስም ጠርተው ከዛ አግባብ ካልሆነ ነገር ሊወጡ ይችላሉ። ለምን? በእምነታቸው እግዚአብሔርን ስለሚያምኑበት ማለት ነው። እና አትጥሩ ግን አይባልም። ሁለተኛው ፕሮቴስታንቱ ወንድማችን ነገሩን ለማቀጣጠል የሞከረውን ነገር ተመልክታችኋል። ሲጀመር አርቲስት ወይም ደግሞ ዘፈን ለዘፋኝ አስተያየት መስጠት አይችልም። የመጀመሪያው ምክንያቱም የእናንተን መድረክ እኮ የምናየው ነው። ምንድን ነው ከግድግዳና ከወንበር ጋር ስትጋጩ የምትውሉ ናቸው። በምን ይለያል? ከአርቲስቶቹ በምንድን ነው የምትለዩት? እስኪ ንገረኝ። ከመሳደብ የዘለለ ከስድብ የዘለለ እናንተ ጋር የምናየው ነገር ምን አለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ናት ከማለት ውጭ ምን ስብከት አላችሁ? ሶስት ጥቅሶች ነው የምትናገሩት። ሮሜ 8:34 ሐዋርያ ሥራ ላይ ከሰማይ በታች እንድንበት ዘንድ የተሰጠን ስም ይሄ ነው የሚል ይሄ ነው። ይሄንንም ደግሞ አውዱን ሳታውቁ ሳትረዱት የሆነ ፌርማታ ውስጥ ወይም ፌርማታ አጠገብ ተቀምጣችሁ የምትሉት ነገር ነው። ቅዱሳን እንግዲህ ይህን ስም የጠሩት የጌታን ስም የሚጠራ ይድናል ወይም እንድንበት ዘንድ ከሰማይ በታች የሰጠን ስም ኢየሱስ የሚለው ነው ብለው የተናገሩት በሞት መካከሉ ነው፣ በነገስታት ፊቱ ነው። የኢየሱስን ስም በመጥራት ድል ነስተዋል፣ እናውቃለን። መጽሐፍ ቅዱስም ይናገራል። እናንተ ግን ዝም ብሎ ማንኪያም ሲወድቅ ወይም የሆነ ነገር ዝም ብሎ የእግዚአብሔርን ስም በከንቱ የምትጠሩ እንደሆናችሁ ይታወቃል። እና አንተ እንደው በእነዚህ ወንድሞች ላይ አስተያየት ለመስጠት እንደው አቅመ ብቁ ነህ ብዬ አላምንም እኔ በግሌ ማለት ነው። እና እንግዲህ ቤተሰቦቻችን እናንተ ደግሞ አስተያየት ስጡበት። የኔ ምልከታ ይሄ ነው። ወደ ሌላ ልውሰዳችሁ።
እስቲ ኢየሱስ በሉ፣ comment ኡን በጌታ ኢየሱስ በሉ። ኢየሱስ ብቻ።
እሺ ይሄ ልጅ እንግዲህ እዚህ social media ላይ በተለይ ቲክቶክ ላይ እንዳያችሁት በጣም ምንድን ነው ፉን ፉን እያለ ነው እና ወንጌልን በቃ አሁን የተገለጠልኝ ወንጌል አወቅኩኝ፣ በቃ ይሄን ስም ደጋግማችሁ ጥሩት ምናምን ይላል። እንደው መለወጥ ይሄ ነው ወይ ብዬ አንዳንድ ጊዜ እንደው ሳስበው እጅግ በጣም ያሳዝነኛል፣ ምስኪንነቱ ያሳዝነኛል። እና ወንድሜ እንደው ግን አንድ ነገር እኔ እንደው ልንገርህ፣ ወጣት ነህ፣ በጣም ወጣት ነህ፣ እድሜህ በጣም ያሳዝናል እንዲህ በመሆኑ ማለት ነው። ኢየሱስን ማወቅ፣ የኢየሱስ መሆን፣ ኢየሱስን መረዳት ሰውን ማናደድ አይደለም። መጀመሪያ በጣም እንድታስብ እንደው ምናልባት ይሄ ቪዲዮ ቢደርስ ደስ ይለኛል። ኢየሱስ ክርስቶስ የሰላም አምላክ ነው። ኢየሱስ ክርስቶስን ስታውቅ ከብዙ ነገር ሁሉ ታርፋለህ፣ ከብዙ ነገር ትረቃለህ። ኢየሱስ ክርስቶስን ስታውቅ ከመናገር ይልቅ ለመስማት ትመርጣለህ። ለምን መሰለህ? መጽሐፍ ሲናገር እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። አየኸው፣ መስማትን ስታዘወትር በውስጥህ የእግዚአብሔር እውነት እያደገ ሲመጣ አንተ መደበቅ ትጀምራለህ። አየህ፣ እና አባቶቻችን ለክርስቶስ ኢየሱስ ራሳቸውን ሲለዩ ፍጹም በሆነ ፍቅር ተሞልተው ክርስቶስን ሲመርጡ የሚገርም ከመናገር ይልቅ ዝምታን ነው የሚመርጡት። አንተ በጣም ነው የምትናገረው፣ በጣም ነው የምትለፈልፈው። ማለት በቃ እንዴት ብዬ ልንገርህ፣ መጽሐፍ ሲናገር ለክርስቶስ እብዶች ነን ይላል ሐዋርያው ቅዱስ ጳውሎስ። በእንደዚህ ወይ እንዳይመስልህ ጠላትን በመውደድ አየው፣ ለሚአሳድዱህ በክርስቶስ ስትሆን መመረቅ ይሆናል። እና የሆነ እንደው የማናደድ ኦርቶዶክሳውያን ምእመናንን እንደው የሚያውቁህንም እንደው አንዳንድ ጊዜ እንደው ብታስብ እንደው እንደ ኢትዮጵያዊነትም አስብ እንደው ከዛ መንፈሳዊነት ደግሞ ከዛ ያልፋል። በነገራችን ላይ ሰውነት ቢቀድምም ክርስትና ስለሚበልጥ ክርስትና ምን ይመስልሃል? የማይሞት ስለሆነ ስለዚህ አንተ የማይሞተውን ስም በልቤ ይዣለሁ ስትል በእውነት ተረጋጋ፣ ረጋ በል፣ ግድ የለህም እንደው ረጋ በል። ይቺ ናት ያለች መልእክት። እናንተም comment ላይ ወንድማችንን አረጋጉት። እሺ እንቀጥላለን።
ዛሬ ዝም በልና ውጣ የሚል አጥማቂ አለ? ተናገር ነው እንጂ ድምፅ ማጉያ ይሰጠዋል፣ ካሜራ ይደቀንለታል። የሚናገረው ሰይጣኑ ነው። በሚያሳዝን መልኩ ያከበርናቸው ታላላቅ አርቲስቶች፣ ያከበርናቸው ታላላቅ ሰዎች በእንዲህ አይነት ሰዎች ካሜራ ፊት ግን እንድናቀላቸው እያስገደዱን ማለት ነው። አቅላቸውን ስተው ሰዎች የሚናገሩትን ንግግር እንዴት ሰው በቪዲዮ ይቀርጻል? በጣም ነውር እኮ ነው። በእውነት በጣም ነውር ነው። አሁን ሆስፒታል ውስጥ እንታከማለን። ኮማ ውስጥ ይገባሉ ሰዎች፣ ማደንዘዣ ይወስዳሉ። ማደንዘዣ በሚወስዱበት ጊዜ ብዙ ንግግሮችን ይናገራሉ። አስታማሚው ነው የሚሰማቸው እንጂ አጠገቡ ያለው ሰው ወይም ሐኪሙ አደባባይ ወጥቶ ግን አይተን አናቅም። የሕክምና ethics አይደለም። ጸበል ላይም አንድ ሰው ራቁቱን እንዴት ነው በቪዲዮ የሚቀረጸው? ይህ እኮ ከሰብአዊነትም አንጻር የሚያስጠይቅ ነው፣ እውነት ለመናገር ማለት ነው። ተሸፍኖ ልብሱን አውልቆ የሚጠመቅ ሰው በቪዲዮ ተቀርጾ ሲጮህ ሲለፈልፍ እንዴት ነው የሚታየው? ይሄ ነውር አይደለም? ይሄ እኮ ሰው ጠፍቶ ነው። መክሰስ እኮ እንችላለን በሕግ ፊት፣ አግባብ አይደለም እኮ። እኔ ስፈቅድ ነው፣ ልብስ ለብሼም እንኳን ካሜራ ፊት ስፈቅድ ነው ሰው መጥቶ የሚቀርጸኝ እንጂ ወደ ሕግ ይዤው ቢሄድ እኔ ሳልፈቅድ ማንም ሰው የኔን ምስል የኔን ድምፅ መቅረጽ አይችልም። ታማሚ አካልን ታማሚዎች የሚናገሩትን ንግግር ቀርጾ ማሰማት። ለዚህ ነው ክርስቶስ ዝም በልና ውጣ አለው ይላል። ዝም በልና ውጣ። የአጋንንት ምስክርነት አያስፈልግም፣ ልንሰማውም አይገባም። ቤታችን ውስጥ ካለም አውጥተን መጣል አለብን። በጣም ከባድ ነው። ስለዚህ ዛሬ በቪዲዮ እየተቀረጸ ሰዎች ቤታቸው ከፍተው ገንዘባቸውን አውጥተው እየከፈሉ ቤታቸው ውስጥ እየከፈቱ።
መልካም ቪዲዮ እናንተ ጨርሱት። መምህራችንን ቃለ ሕይወት ያሰማልን። እጅግ በጣም ለትውልድ ጠቃሚ የሆነ መልእክት ነው። ይሄ ፕሮግራም ደግሞ ብዙ ጊዜ የሚካሄድ ነው። እንደው በዚሁ promote ሰራችሁ እንዳትሉን፣ እውነት ለመናገር በጣም የምንወደው ፕሮግራምና እንግዲህ ቀንዲል ሚዲያ ላይ የሚካሄድ ፕሮግራም ነው እና እኔ ቪዲዮውን ሳየው በጣም ስለወደድኩት እዚህ ላይ ሀሳብ ለመስጠት ሳይሆን እንዲህ አይነት ፕሮግራሞችን ኦርቶዶክሳውያን ብትሰሙ ብዬ አስባለሁ። አንደኛ ከልማድ ወጥታችሁ ፍጹም በሆነ መንፈሳዊ ነገር በቤተክርስቲያን እንድትመላለሱ፣ ምክንያቱም እውቀት ጥሩ ነው፣ ማወቅ ጥሩ ነው። ምክንያቱም መስማት በጣም ቆንጆ ስለሆነ ማለት ነው። እና ከዚህ ጋር ተያይዞ መምህራችን የተናገሩት ንግግር ላይ አይታችሁ እንደሆነ በጸበል ቦታ ላይ የሚደረጉ ነገሮች አሉ። ወይም ደግሞ በቤተ ክርስቲያን ላይ እንግዳ ትምህርት የሚመስል አሁን ላይ እያየነው ያለ የአጥማቂያን በጣም እመጣበታለሁ በነገራችን ላይ በሰፊው ይሄንን ጉዳይ። ነገር ግን እንደው እዚህ ላይ ጥቂት ልበል ብዬ ነው። እና የሰዎችን አጋንንትን እያደመጡ አጋንንትን እየቀረጹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት በማስመሰል የሚያመጡ አጥማቂያን አሉ። አያችሁ፣ እነዚህ ሰዎች በገንዘብ ሰውን ጠምደውት እዛ ላይ የሚያስደርጉ ሰዎችም ገንዘብ የሚቀበሉ ሰዎች አሉ። ነግሬያቸዋለሁ። በደንብ ነው የምመጣበት በመረጃ ማለት ነው። ከዚህ ጋር ተያይዞ መምህራችን ያነሱት ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በታንኳ ወደዚህ ወደ ጌርጌሴሎን ተሻግሮ አጋንንት የነበረበትን በመቃብር ያገኘውን ሰው እንግዲህ ያ አጋንንት ምን እንዳለ የሕያው እግዚአብሔር ልጅ ክርስቶስ ሆይ ጊዜያችን ሳይደርስ ልታጠፋን መጣህን ብሎ ሲናገር የእግዚአብሔር ልጅ መሆኑን ሲመሰክር አጋንንትን ትመለከታላችሁ። አጋንንትን ጥቅስ ሲጠቅስ ትመለከታላችሁ። ጌታ ግን ዝም ብለህ ውጣ ነው ያለው። አያችሁ፣ እነዚህ ሰዎች ከየትኛው ሐዋርያ እንደተማሩት አናውቅም። አሁን አጋንንትን interview አድርገው የሚጭኑ ዩቲዩባቸው ላይ በአጋንንት ድምፅ ገንዘብ የሚሰሩ በጣም ብዙ ሰዎች አሉ። እነዚህን እግር በእግር ተከትለን የቤተ ክርስቲያን አስተምህሮ እንዳልሆነ ይሄ ኢቀኖናዊ ነው። ምክንያቱም ይሄ ቤተክርስቲያን አትፈቅድምም አትልምም፣ ነውር ነው ይሄ። የሰውን ማንነት ቀርጾ አየር ላይ ማዋል በጣም ይሄ ቅድም እንዳሉት መምህሩ ነው፣ በሕግም ያስጠይቃል። በነገራችን ላይ ከሰብአዊነትም የራቀ ነው እና ይህንን አንደኛ እንዲህ አይነትን ነገር ማውገዝ አለባችሁ ምእመናን። እንዲህ የሚያደርጉ ሰዎች የአጋንንትን ትምህርት የሚያሰራጩ ናቸው። ይሄን እየተከተላችሁ እንዳትስቱ ተጠንቀቁ። እንደገና ደግሞ እንደዚህ አይነት ምክሮችን እንዲህ አይነት ሚዲያዎችን በእውነት ቀንዲል ሚዲያን አበረታቱ። እንደገና ደግሞ አድምጡ፣ ፕሮግራሙ አዳምጡ፣ ትጠቀሙበታላችሁ። ለዛሬ ያስኩላችሁ ቪዲዮዎች እነዚህ ነበሩ። ከቪዲዮዎቹ በጣም እንደተማራችሁ ተስፋ አደርጋለሁኝ። እንግዲህ ሀሳብ አስተያየት ካላችሁ inbox ላይ ከታች አስቀምጡልኝ፣ ጥያቄያችሁን ማለት ነው፣ እቀበላለሁኝ። ከዛ ባሻገር ደግሞ እንግዲህ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄ ፕሮግራም ለሁሉም እንዲዳረስ ደግሞ share አድርጉ፣ ሚዲያውን ደግፉ። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እወዳችኋለሁ።